ልብስ ገዝቼ ልብሱ ውስጥ ብር አገኘሁኝ።
የቦንዳ ልብስ ማለት ይሄ ሳልቫጁ ነው።
ሳልቫጁ ውስጥ ነውና ብር አገኘሁኝ። ብሩን ምንድን ነው የማደርገው? አዎ፣ ተጋብቻ በፊት ነበር የሰለመው።
አዎ።
ከዛ በኋላ ከወለዱ በኋላ ተመልሶ አንድ ልጅ ከወለዱ በኋላ ወደ ኩፍር ይዟት እሷንም መለሳት።
አከፈራት።
አከፈራት።
الله المستعان، الله المستعان، لا إله إلا الله። أيوه። አዎ፣ ቢሆንም ተለያይተው ይችላሉ። ተለያይተው መጠበቅ ትችላለች። አላህ ያመጣላት መጠበቅ ትችላለች። ግን እሱ ክርስትና ላይ ሆኖ እሷ ሙስሊም ሆና ትዳር ይዘው መቀጠል አይችሉም። ምንም መንገድ የለውም።
ውስጣቸው ማን ነው? ልጆቹ ሲወለዱ ሙተው ነው የወጡት። ሀቂቃ አለው የለውም?
ሲወለዱ ሰውነታቸው ተሰርቶ ነበረ አካል ያላቸው?
አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ለምሳሌ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰቡን ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምራለን። ለኢስላሞች ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ነበር እህታችን ነበረችና
አዎ።
አግብታ ተጋብተው እየኖሩ እያለ ልጁ ክርስቲያን ነበር ሰልሞን።
ሰልሞን ያገባት።
አዎ፣ ሰልሞ የአመት ያህል ምናምን ኖረዋል።
አይ፣ ከጋብቻ በፊት ነው የሰለመው?
አዎ፣ ከጋብቻ በፊት ነበር የሰለመው።
አዎ።
ከዛ በኋላ ከወለዱ በኋላ ተመልሶ አንድ ልጅ ከወለዱ በኋላ ወደ ኩፍር ይዟት እሷንም መለሳት።
አከፈራት።
አከፈራት።
الله المستعان، الله المستعان، لا إله إلا الله። أيوه።
ከዛ ያው እኛ አቋረጥን ሙሉ በሙሉ ከእሷ ጋር ምንም አይነት ግንኙነት የለም ብለን አቋረጥን ከእሷ ጋር። ስናቋርጥ ሀገር ያው መቼም ይሄ ሽምግልና የሚባል ነገር አለ። በሽምግልና በባህል ምናምን ብለው father ጋር አስታረቁት።
እሺ፣ ልጅቱ እንደከፈረች።
እንደከፈረች አስታረቁት። ሲያስታርቁት ያው እንግዲህ ላላህ ሰላምታ እሺ ከእኔ እንትን ልበል ብሎ እሱ ያው እኛ ሲያናግሩ ሲያናግሩ መጨረሻ ላይ እቤት ትመጣለች። እቺ ልጅ እቤት ስትመጣ አንዳንድ ነገር እንደሚበላ እንደምናምን አንዳንድ ነገር ይዛ ትመጣለች።
አዎ።
ይሄንን ነገር አልበላም እያልን ብዙ ጊዜ እንትን ሲሉ ነበርና አሁን ደግሞ ያንን ነገር እርቅ ስላወረዳችሁ ብትበሉ ችግር የለውም የሚባል ነገር ስላለ ይሄስ እንዴት ይታያል?
في الحقيقة እሷን ማኩረፋችሁ መጣላታችሁ ምን ለውጥ አመጣ በእሷ ላይ?
ወላሂ ምንም አላመጣም። ቢያንስ አመት ያህል ተኳረፍን። ያው በቃ ምንም መፍትሄ የለውም።
አዎ። ስለዚህ በባህሪ ይዞ እሷን መመለስ ያስፈልጋል። ሌላው እሷ በዓል ብላ ማርያም፣ ሚካኤል፣ ተክለ ሃይማኖት ምናምን ብላ የምታመጣውን በዓል በሙሉ በዚያ ቀን የምታመጣውን ምግብ አለመብላት። ሌላ ቀን ዝም ብላ ለእናቷ ለአባቷ ስጦታ ብላ ብርቱካን፣ ሙዝ ገዝታ ብትመጣ ምንም ችግር የለውም። እሷን ያለችበትን እንዳልወደዳችሁላት፣ ነገ አንድ ነገር ችግር ቢያጋጥማት ከአንቺ ከነሱ ጋር ከእናንተ ጋር ያላት ነገር በጣም አስጊ እንደሆነ መንገር፣ ሌላው ከአላህ ጋር የተጣላቸውን ጠብ በግልጽ ማስረዳት የግድ ያስፈልጋል እንጂ ከዚያ ሌላ ያለው ምንም ተጽዕኖ ማምጣት የማይችል ከሆነ ማኩረፉ ፋይዳ የለውም።
መርሐባ ኸይር፣ ጀዛኩሙላህ ኸይር ሸይኽ።
ባረከላሁ ፊክ። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ።
መርሐባ።
የሆነ ልብስ የቦንዳ ልብስ ገዝቼ የቦንዳ ልብስ ገዝቼ ማለት ነው። አይሰማም?
ቦንዳ። እሺ።
የቦንዳ ልብስ ገዝቼ ልብሱ ውስጥ ብር አገኘሁኝ።
የቦንዳ ልብስ ማለት ይሄ ሳልቫጁ ነው።
ሳልቫጁ ውስጥ ነውና ብር አገኘሁኝ። ብሩን ምንድን ነው የማደርገው?
እንጂ።
የቦንዳ ልብስ የሚመጣው እኮ ከአውሮፓ፣ ከአሜሪካ፣ ከአውስትራሊያ፣ ከውጭ ሀገር ነው እኮ፣ ከአረቡ ዓለም ነው የሚመጣው። እና እሱ ባለቤቱ አይታወቅም። ሰውየው ዝም ብሎ በሳልባጅ ጠቅልሎ ይሸጥላቸዋል። እነሱም ተኳኩሰው ወደ አፍሪካ ያመጣሉ ነው። ስለዚህ ወደዚያ የሚመለስበት ምንም እድል የለውም። ያንተ ነው ገንዘቡ።
የኢትዮጵያ ብር ነው እኮ ብሩ ታዲያ።
የኢትዮጵያ እንትን ሳልባጅ አይሸጥም ያለህ ማን ነው ታዲያ? ከጎጃም ይሁን ከጎንደር ከወሎ ይሁን ከሐረር በምን ታውቀዋለህ የመጣው?
እሱን አላወቅኩትም።
አሁን ለምሳሌ አሜሪካን ግቢ የለም መሰል ዘንድሮ ቀርቷል መሰለኝ። ሳልባጅ የሚሸጠው አሁን የት እንዳለ አላውቅም። ለማንኛውም ሳልባጅ የሚሸጥበት አካባቢ ላይ ሄደህ ኮት ገዝተህ መጣ። ኮት ገዝተህ ቤትህ ከገባ በኋላ ስትፈትሽ ብር አገኘህ። እዚያ የገዛህበትን ቦታ ሰውየውን አታውቀውም። ሄደህ ልትጠይቅ አትገደድም።
Okay፣ እዛ ለገዛሁት ሰውዬ መመለስ አይችልም።
አትችልም።
ለሰውዬው
መጠቀም ትችላለህ። መጠቀም ትችላለህ።
ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ገበያ ላይ ማለት ነው።
ገበያ ላይ
ወንድና ሴት ቢነካካ አሁን ብር ስሰጥ ወይም ስቀበል ውዱ ይፈታል?
አያስፈታም። ጀዛኪላህ ኸይር። ግን ላለመነካካት ሞክሪ። አጅነቢ ወንድ አጅነቢ ሴትን፣ አጅነቢ ሴት አጅነቢ ወንድን መንካት ክልክል ነው በኢስላም፣ ሐራም ነው። ስለዚህ ብር ለመስጠት የግድ መጨባበጥ አስፈላጊ ላይሆን ይችላል እና ግን እንደው በድንገት አንዳንዱ ይሄን ህግ የማያውቅ ስርዓት የሌለው ወይም ሃይማኖቱን የማያውቀው ሊነካሽ ይችላል እና በዚያ ውዶ ፈትቻለሁ ብሎ ውዶ ልደስ ብሎ መጨናነቅ አያስፈልግም። እሺ፣ ባረከላሁ ፊክ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረ። አንዲት ሴት ማለት በፊት ሙስሊም ነበረች።
አዎ።
ከዛ የሆነ ልታገባ ስትል ባሏ ክርስቲያን ነበርና ወደ ሰው ሃይማኖት ተቀየረች።
ተቀየረ ማለት ድሮውንም ክርስቲያን ነው ማለት ነው አይደል?
እሱ ክርስቲያን ነው፣ እሷ ሙስሊም ነበር እና የእሱን ሃይማኖት ተከተለች።
ሳታውቅ ነው መጀመሪያ የተስማማችው?
አውቃ አብረው ኑሮ ያው ከስራ ማለት ነው ከእሱ ጋር። ከዛ ሲኖሩ አሁን መስለም ፈለገ ነው። መስለም ፈለገች እሷ።
እሺ።
እና አሁን እሱን ድረስ እሷ ሙስሊም እሱ ክርስቲያን ሆና መቆየት ትችላለች?
እሱ ክርስቲያን ሆኖ እሷ ሙስሊም ሆና እሱ ክርስቲያን ሆኖ አይቻልም፣ አይቻልም።
እሱን የሆነ ወደ እሷ ሃይማኖት እስከሚመጣልኝ የሆነ ምናምን የሚል ሀሳብ አለ። ልጆች ወልዳለች።
አዎ፣ ቢሆንም ተለያይተው ይችላሉ። ተለያይተው መጠበቅ ትችላለች። አላህ ያመጣላት መጠበቅ ትችላለች። ግን እሱ ክርስትና ላይ ሆኖ እሷ ሙስሊም ሆና ትዳር ይዘው መቀጠል አይችሉም። ምንም መንገድ የለውም። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሃባ።
እሺ፣ እንትን ለምሳሌ አንድ ወላጅ ውስጣቸው ማን ነው ልጆቹ ሲወለዱ ሙተው ነው የወጡት። ሀቂቃ አለው የለውም?
ሲወለዱ ሰውነታቸው ተሰርቶ ነበረ አካል ያላቸው?
አዎ፣ በቃ ትክክለኛ 9 ወር ሞልቷል።
አዎ፣ ስማቸው ስም ይሰየማሉ፣ ስም ይወጣላቸዋል፣ አቂቃ ይታረድላቸዋል፣
9 ወር ሆነዋል። 9 ወር።
ጀናዛ ይሰገድባቸዋል፣ መቃብር በስነ ስርዓቱ ይቀበራሉ።
በስነ ስርዓት ተቀብረዋል። ግን እንትን ነው ማን ነው ያው ሙተው ስለወጡ ሀቂቃውን ሁለት ናቸው፣ ሁለት ወንዶች ናቸው። ሀቂቃቸውን ልጠይቃችሁ ብዬ ነው። ሙተዋል፣ ግን ሁለቱም ከሆዱ ሲወጡ ሙተው ነው የወጡት።
አዎ፣ ሀቂቃ ይታረድላቸዋል
ለሁለቱም።
አዎ፣ ለሁለቱም። አዎ።
አይዋ እሺ፣ በቃ እሺ፣ ጀዛኩሙላህ ኸይረን።
ባረከላሁ ፊክ። ሰላም አለይኩም ያ ሼኽ፣ እኔ የነርቭ ታማሚ ነኝ። ክኒን ወስዳለሁ።
ረመዳን የ4 ዓመት አለብኝ፣ ቀዳውን በብር ማውጣት ይቻላል ወይ ነው የሚለው። የነርቭ በሽታ ብዙ ጊዜ ላይለቅ ይችላል ብለው ይናገራሉ። ምናልባት ሊቀንስ ይችላል እንጂ ሙሉ በሙሉ ላይተው ይችላል። ሐኪሞቹን አማክሮ የመዳን እድሉ እንትን ነው ከተባለ መሆን ያለበት በብር መክፈል ነው። በብር እየከፈሉ ጤናን መጠበቅ ነው። ጀዛኩሙላህ ኸይር። እስልምናን ተቀበልኩ ግን ባሌ ልቀበል አልቻለምና ለመለያየት ፈቃደኛ አይደለም፣ ምን ላድርግ? ያ አላህ ኡስታዝ፣ እኔ አሁን አልሐምዱሊላህ እስልምናን ተቀበልኩ ግን ባሌ ሊቀበል አልቻለምና ለመለያየት ፈቃደኛ አይደለም፣ ምን ላድርግ? ወላሂ ከባድ ነው። ምንም መፍትሄ የለውም። ከመለያየት ሌላ አማራጭ የለውም። እንግዲህ የምንለምነው አላህን ስብሓነሁ ወተዓላ እስልምናውን ልቡ ውስጥ እንዲያስገባልሽ ነው።
ወአለይኩም አሰላም። ጥያቄ ነበረኝ። በእስልምና brace ማሳሰር እንዴት ይታያል? ጥርስ እንትን ላይ የሚያደርጉት
ምን መፈልፈል?
Brace ማሳሰር እንዴት ይታያል?
ምንም ችግር የለውም። ምን ችግር አለው?
እሺ።
ሙሳፊር ሆኖ ጀማዓ ሲሰግዱ እርሱንም መቀሰር ይቻላል? ሰገድኩ። አሱርንም መቀሰር ይቻላል? አዎ፣ አሱርን፣ ዙህርን፣ ዒሻአን በሙሳፊርነት ጊዜ ሁለት ሁለት ረካ ነው የሚሰገደው። ዙሁርና አሱርን አንድ ሰዓት ላይ መስገድ ይቻላል፣ ወይ በዙሁር ሰዓት ወይ በአሱር ሰዓት። መግሪብና ዒሻንም እንደዚሁ። ግን መግሪብን ከ3 ረካዓ መቀነስ አይቻልም። ናም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሃባ።
ጥያቄ ነበረኝ።
አይዋ፣ ሩቅ ነው ድምፅህ። ለማንኛውም እሺ።
እናቴ ክፍለ ሀገር ነበረች።
ክፍለ ሀገር ነው የምትኖረው?
ነበረች፣ ሄዳ ነበር። ወደዚህ ወደ አዲስ አበባ ልትመጣ ሱቢ ሰላት አዛን ሳይባል ሰገደችው።
ሰገደች?
አዎ፣ አዛን ሳይባል።
ሳይነጋ ማለት እኮ ነው። ሳይነጋ ማለት ነው።
ሳይነጋ አዛን ከማለቱ በፊት።
ሱቢ አይባልም እሱ። ሱቢ አይደለም፣ ቀዷ ታውጣው።
ቀዳ ታውጣው ከመጣች በኋላ
የግድ ነው። ከዚህ በኋላ ግን እንደዚህ ሲያጋጥማችሁ መኪናም ላይ ሁናችሁ ቢሆን ስገዱ እንጂ ከአዛን በፊት ሱብሂ እንሰግዳለን ብላችሁ እንዳትነይቱ።
እሺ፣ መርሐባ።
ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ስለ ሀቂቃ ለመጠየቅ ነበር።
ምን ልጠይቅ?
ሀቂቃ ሶስት ልጆች አሉ።
ወንዶች ሴቶች?
አንድ ወንድ ሁለት።
አንድ ወንድ ሁለት በግ ብታርድለት ጥሩ ነው። ሴቶቹ አንዳንድ በግ የሞከቱ በጎች ታርዳለህ። አራት በግ ብታርድላቸው በጣም ጥሩ ነው። የተወደደ ነው፣ ግዴታ አይደለም። ማድረጉ ግን ጥሩ ነው።
ማለት አንዳንድ ሰዎች አሁን ከብት ማረድ ይቻላል፣ እንዲህ ደምሮ ማረድ ይቻላል ምን ይላሉ?
ምን ማረድ?
ከብት ማረድ ይቻላል። አሁን በግ ብቻ ነው መታረድ ያለበት?
አረ የለም፣ ችግር የለም። በግም ፍየልም ግመልም ከብትም ይቻላል።
ነው ለሶስታቸው አንድ ከብት ገዝቼ ማረድ እችላለሁ?
ከብትማ እንዲያውም ብዙ እኮ ነው፣ ለሰባት እኮ ነው የሚሆነው።
ነው።
ስለዚህ አንተ አራት ነው ያለብህ፣ ሶስቱ ሌላ ሰደቃ ይሆንልሃል፣ ችግር የለውም። ከብት አርደህ ዘመድ አዝማዱን ብታበላና ብታስደስት አቂቃውን አወጣህ ይባላል ማለት ነው።
እሺ፣ አሁን በታረደው ነገር አሁን ጎረቤቶችን ጠርቼ ማብላት እችላለሁ? አሁን ያን ያክል ምስኪን ባይሆንም ጎረቤቶች አጠቃላይ አሁን ጠርቼ ማብላት እችላለሁ? ይሄን ነገር
ታዲያ አንድ ሶስተኛው እኮ ለጎረቤት ለአካባቢ ነው፣ ለተጋባዡ ነው የሚደረገው። አንድ ሶስተኛው ይቀመጣል ለመጫቷና ለቤተሰቧ። አንድ ሶስተኛው ደግሞ ድሃዎች የታሉ ብለህ አፈላልገህ የምትሰጠው ነው። ለሶስት ነው እኮ የሚከፈለው።
ለሶስት ነው የሚከፈለው ማለት ነው።
እና አንድ ሶስተኛው ለአካባቢው ለጉረቤቱ የሚጋበዝበት፣ በዕለቱ ለመጡ እንግዶች የሚጋበዝበት ማለት ነው። አንድ ሶስተኛው ለራሷና ለቤተሰቧ ማለት ነው። እሱ ሊቆይ ይችላል፣ ቋንጣም ሊሆን ይችላል እሱ። ከአንድ ሶስተኛው ደግሞ ድሆች በያሉበት ተፈልጎ የባሳቸው የሚታይበት ማለት ነው።
ያው 10 ዓመት አልሞላቸውም፣ ያው ማረድ ይችላሉ።
ችግር የለውም። ቢሞላቸውም 20 ዓመት ቢሞላቸውም 40 ዓመት ቢሞላቸውም ልታርድላቸው ይወደዳል። ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ነበረኝ።
እሺ።
እህቴ ነች። አማርኛ ብዙ አትችልም። እኔ ልጠይቅላት። እንትን ነው፣ ባለፈው አመት 6 ቀን ረመዳን ቀዳ ነበረ።
አዎ።
6 ቀን። አሁን ቀዳ ሳትቀር ሐሟታል። ድንገት ሐሟ ነው። ተከታታይ መድኃኒት ነው የምትወስደው ማይቋረጥ ማለት ነው።
አዎ።
አሁን እንዴት ይደረጋል ቀዳ?
ምን ችግር አለው?
አትጥምም። የሚጥል በሽታ አለባት። መድኃኒት ነው የምትወስደው በየቀኑ።
ማታ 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 መውሰድ አትችልም?
አትችልም። ቀንና ጠዋት ነው የሚወስደው። ጠዋትና ማታ ነው የሚወስደው።
ቀንም ይወሰዳላት
አለባት። አዎ።
አይቋረጥም። እስከ ተወሰነ ጊዜ አልተባለም?
አልተባለም። ይጥላታል። እንትን በሽታው በጣም ይበዛል።
በቃ ችግር የለውም። ለአንዳንድ ቀን የአንድ ሰው የአንድ ጊዜ ምግብ እያበላችሁላት ወይም እያበላች ህይወቷን ትጠብቅ፣ ጤናዋን ትጠብቅ።
ስንት ሰው ማለት ነው የምታስበላው በየቀኑ?
ረመዳኑ 30 ከሆነ የ30 ሰው ምግብ ማለት ነው። 30 ምግብ ማለት ነው። 29 ከሆነ 29 ምግብ ማለት ነው።
Okay፣ እሺ። ለአንድ ቀን ማለት ነው 29 የሚባለው? ለአንድ ቀኑ?
ለአንድ ቀን አንድ ምግብ፣ የአንድ ሰዓት ምግብ፣ የአንድ ጊዜ ምግብ።
شكرا جزاكم الله خير።
ባረከላሁ ፊኩም። ፊት የነበረ ጥያቄ ነበር። ሴት ልጅ ስትወለድ ምንድን ይደረግላት? ሴት ልጅም ይሁን ወንድም ልጅ ይሁን አዛን ነው የሚደረግለት ይላሉ ኢማሙ ነወዊ። ኢማሙ ነወዊ እንደዚህ እያሉ ነው ፊት ለፊት ይሄው። قال الإمام النووي في المجموع: السنة أن يؤذن في أذن المولود عند ولادته ذكرا كان أو أنثى። ለሴቶቹ ኢቃም ይደረግ የሚባለው ዝም ብሎ ማስረጃ የሌለው ነበር ማለት ነው። ስለዚህ እሱን እንድታስተካክሉ ሊፈልጌ ነው።
አለይኩም ሰላም።
ናም።
አዎ፣ ጥያቄ ፈልጌ ነው።
እሺ።
ቁርአን ውስጥ አላህ إن الذين آمنوا إن الذين كفروا بعد إيمانهم ስል
አዎ
ثم ازدادوا كفرا لن يقبل توبتهم ስል
ናም።
አሁን አንድ 5 ጊዜ ሰው የከፈረ ሰው ተውበቱ አይቀበልም ማለት ነው?
ይቀበለዋል። በዚያው ከቀጠሉ ዒናድ ካላቸው ላ ይወፊቁሁም ማለት ነው እንጂ ሙሉ በሙሉ አይደረግም ማለት አይቀበላቸውም ማለት አይደለም። ولو عاد في اليوم 70 مرة፣ በቀን 70 ጊዜ እንኳን ቢመለስ ለተወበተ ሰው አላህ ስብሓነሁ ወተዓላ ተውበትን እቀበላለሁ ብሏል። ተውበትን የማይቀበለው ለን ትቅበለ ተውበቱሁም ማለት በዚያ ከቀጠሉ ማለት ነው። إن الذين كفروا بعد إيمانهم ثم ازدادوا كفرا لن تقبل قال قتادة وعطاء الخراساني كفروا بعيسى والإنجيل ثم ازدادوا كفرا بمحمد ማለት ነው። ከሙሐመድ እንጂ በትክክል ሙሐመድን ካመኑ ከተቀበሉ አይቀበላቸውም ብሎ ሙሉ በሙሉ መከልከሉ አይደለም ይላሉ። ይኸው እዚህ።
አሁን ደግሞ ይህ ከአንድ ሙርተድ በሸሃዳ ነው የሚመለሰው?
አዎ፣ ሙርተድ ማለት እኮ ሸሃዳውን ሳይክድ በሌላ ነገርም ሊክድ ይችላል። ሙቶ መነሳት የለም ቢል ለምሳሌ፣ ወይም ቁርአን ውስጥ ያለን ነገር አንዱን ነገር ቢያወግዝ እንትን ይላል፣ ሙርተድ ይባላል። ስለዚህ ያንን የካደበትን ካመነ የአላህን ብቸኛ አምላክነት ተቀብሎ ሙቶ መነሳት ግን የለም ወይ ነቢይ የለም ወይ ዒሳ ነቢይ አይደሉም ወይ ሙሐመድ ነቢይ አይደሉም ወይ ሙሳ ነቢይ አይደሉም ቢል ያንን የካደውን ሲመለስ ሸሃዳ ያደርግና ይቀጥላል።
አሁን ይህ ሸሃዳ ስል ሰውነቱን
አዎ፣ ሸሃዳ ያድርጋው። ሸሃዳ አዲስ ሸሃዳ ያድርግ።
ማለት ተወብቶ ተንስቶ ነው ሸሃዳ ምለው ወይም ሳይተወብት በፊት ሸሃዳ ብሎ ነው የምተወብተው?
ከተውበቱ ፊት ለፊት ነው እንጂ መጀመሪያ ሸሃዳ ሲያደርግ እኮ ያ ሁሉ በሙሉ ይባላል እንትን ይላል፣ ይሰረዛል።
አሁን በዛውም ሰውነቱ ይታጠባል ማለት ነው።
አዎ፣ التوبة يجب ما قبله። ይሄው أي لا يوفقون لتوبة تقبل بل يمدهم الله في طغيانهم يعمهون ማለት ነው። إن الذين كفروا بعيسى بعد إيمانهم بموسى ማለት ነው ይላሉ እንትና ጀላለይን ራሱ። ثم ازدادوا كفرا بمحمد لن تقبل توبتهم ማለት لن يوفقوا እድሉን አያገኙትም ማለት ነው።
አሁን አንድ ሰው ማለት ነው ዛሬ አንድ የምከለከለው ነገር በልቶ ወይም ከምር ጠጥቶ አሁን እስልምና እወስዳለሁ ብሎ ታለ ተቀባይነት አለው ማለት ነው።
አዎ እንጂ ተውበት እስከ ገርገራ እስከሚሆን ድረስ ተውበት ካደረገ አላህ ተውበትን ይቀበላል። ما لم يغرغر።
ሁለተኛው ጥያቄ ደግሞ ወዱና አንድ ሰው ሰውነቱን ስታጠብ ንያው ሙቃረና ማድረግ ዋጅብ ነው እንዴ?
ዋጅብ አይደለም። ትጥበቱን ከነየተ ውዶ በዚያ ውስጥ ይካተታል
እንጂ ሙቃረና ዋጅብ አይደለም ማለት ነው።
አይመስለኝም። ማስረጃ አላቅም እንደሱ የሚል። የጅሙዓ ጊዜ የሶላት የዙሁር ሶላት ነው። የጅሙዓ ሶላት ሰዓት የራሱ የዙሁር ሰዓት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته። ነሻህ።
أهلا وسهلا.
أهلا فيكم، كيفكم؟
الحمد لله رب العالمين.
ኢንሻአላህ አልሐምዱሊላህ። ጥያቄ ሶላተ ለይልን የተመለከተ ነበረ።
መርሃባ።
ሶላተ ለይል ያው 8 ሰዓት ጀምሮ እስከ 9 ሰዓት ነው አወሉ የሚሉ ሰዎች አሉ። አንዳንዱ ደግሞ ወደ 11 ሰዓት የሚሉ፣ ምሳሌ እስከ ሱቢህ አዛን ድረስ የሚሰገደው ሶላተ ለይል አይባልም የሚሉም አሉ። እንደው ይሄ እንድታብራሩልኝ ነበረ።
ሶላተ ለይል ከዒሻ ሶላት በኋላ አንስቶ እስከ ሱብሂ አዛን ድረስ ይቻላል።
እኮ አዛን በቃ አወል አዛን እስከ ሱብሂ አዛን ድረስ በቃ ሶላተ ለይል ነው።
ይቻላል። ባይሆን የሚመረጠው ወደ ንጋቱ ቀረብ ባለ ቁጥር የበለጠ ነው።
نعم ልክ ነው። እንደውም ከእንቅልፍ ተነስተን ተኝተን በቃ አሁን 11 ተምናምን ነው አሁን አዛን 11 ሰዓት ተነስተን ወይ 10:30 ነው ሶላተ ለይል ነው በቃ ተነስተን እስከ ሱብሂ ያለ ድረስ።
አሁንማ ከ11 በኋላ ነው አዛኑ። ከ10 ተኩልም በኋላ ተነስቶ ቢሆን ለቅያመ ለይል ለሶላተ ለይል ማግኘት ይችላል።
نعم نعم፣ መርሐባ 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 መሻ።
بارك الله فيك، الله يحفظك.
الله يبارك فيكم، الله يبارك فيكم.
آمين يا رب.
وعليكم السلام ورحمة الله وبركاته.
أهلا وسهلا. عليكم السلام ورحمة الله وبركاته.
ጥያቄ ነበረ።
መርሐባ።
እንትን ባልትና በሸሪዓ እንዴት ይታያል?
ምንና?
ባልትና።
ባልትና ምንድን ነው?
ባልትና እንትን ሰው ሲሞት ሰብስቦ የሚሰራው።
ባልትና የሚባል ሰው ሲሞት ምን ይደረጋል?
ያው ምግብ ምናምን ተሰርቶ ለቅሶ የመጣበት ሰው ላይ የሚሰራው ማለት ነው።
ጉረቤቶቹ ምግብ ሰርተው ለሞተበት ሰው ሂደው ያበላሉ።
ያው ጎረቤቶች ብቻ ሳይሆን ጓደኛሞች በብዙ ብዙ ጊዜ ተሰብሰብልና
አዎ
ከዛ እንትን በየወር ወይም በየ15ቱ ብሩ ይጠራቀማል።
አይ በሞተበት ሰሞንና ያው ታዚያው በተፈጠረበት ሰሞን ለሞተበት ሰው ደግሶ ለሚመጣበትም እንግዳ ሆነ ለሱ የሚመገብ ነገር ማቅረብ ተገቢ ነው፣ መርዳት። ከዚያ ባለፈ ግን እስከዚህን ያህል በየ15 ቀኑ፣ በየወሩ፣ በየሁለት ወሩ፣ በየአመቱ የሚከድበት ነገር ካለው አይሆንም። ግን ሞቱ ወዲያው እንደደረሰባቸው ጓደኞችም ሆኑ ዘመዶች፣ ጎረቤቶችም ሌላው ውጭ ያለው ሰው ደግሶ አምጥቶ ታዚያ የደረሰባቸውን ሰዎች እንዲበሉ ማድረግና መርዳት ጥሩ ነው።
ችግር የለውም ማለት ነው።
ብዙ ችግር የለውም። ግን ስሙ ምንድነው? ስሙ ማን ነው? ምንድነው የሚባለው? ባልትና
ባልትና ብለው ነው የሚሰበስቡት። ብዙ ጊዜ ብዙ ደግሞ አይቻልም የሚል ብዙ ሰው ስላለ ነው።
አይ እንግዲህ ወይ አንቺ ስታስረጅኝ አልገባኝም ወይም እነሱ ያልገባቸው ነገር ይኖራል እንጂ የሞተበትን ሰው ታዚያ ያለበት ቤት ላይ ድግስ አይደገስም። መደገስ ያለበት ከዚያ ሌላ ባለበት ቦታ ተደግሶ መጥቶ ወይም ተዘጋጅቶ መጥቶ ነው መበላት ያለበት።
አሁን ይሄ እንደ ባልትና ተብሎ እንትን በየወር ወይ በየ15 ቀን ብሩ ይሰበሰባል። ያው በእኔ ወይ ልጄ ወይ ባሌ ቢሞትብኝ ያን ቀን እቃውንም እቃው ይገዛል። እቃውንም ብሩ ይሆናል አውጥቶ ይዞ እንትን ይሰራሉ።
አሃ፣ ሞቱ በሌለበት ጊዜ ነው የሚሰበሰበው።
ኧረ ያው ወይ ልጄ ይሞታል ወይ ባሌ ይሞታል። ያን ቀን ይሰራበታል ማለት ነው።
ገብቶኛል። በየ15 ቀኑ በየወሩ የምትሰበስቡት ግን ሞቱ ባልተፈጠረበት ሰሞን ነው። ሁልጊዜም
ሞት ሳይመጣ
ሳይመጣ እድር ማለት ነው። እንደ እድር ነው።
በቃ እንደ እድር እንደ ባልትና ነው የሚሉት። ያው ወንዶች የሚጥሉት እድር ይባላል።
አሃ፣ የሴቶቹ እድር ነው። እድር ነው። እድር ችግር የለውም። እድር ባልትና ማለቱ የሴት እድር ለማለት ነው በእጃዙር።
አዎ እንደዛ ነው።
ችግር የለውም። መሀል ላይ ከሸሪዓ ጋር የሚቃረን ነገር አትስሩ እንጂ ይሄንን የወንዱ እድር የሚያደርገውን በተለይ ሲታመሙ ጀምሮ መርዳት የሚችልበትን መንገድ ብታመቻቹ በጣም ጥሩ ነው። የተቀደሰ ስራ ነው። ባረከላሁ ፊክ። ሸኺና የጁሙዓ ጊዜ ከስንት ሰዓት ጀምሮ ስንት ሰዓት ማብቃት አለበት? እያረፈዱ የሚሰግዱ መስጂዶች ስለገጠመኝ ነው። አይ እያረፈዱ የሚሰግዱ ማለት የት ድረስ ያቆዩታልና ነው። እንደ ሁኔታው ነው። መቼስ የአካባቢው ጀማዓና ኢማሞች ከሚሰግዱት ውጭ ሁናችሁ ልትሰግዱ አይገባም። ሁሉም ግን ሶላቱ ሊያልፍ ድረስ የሚቆይ ነው ብላችሁ የምታምኑ ከሆነ ልትመካከሩበት ይገባል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ሼክ።
ናም።
እንዴት ናቸው?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። አንድ ጥያቄ ነበረኝ።
መርሐባ።
እኔ ኪንታሮት በፈጋራ መድኃኒት እንዳጋጣሚ ያስቀብሬ ነበርና የኪንታሮት በፈጋራ ያስቀብሬ ነበርና
አዎ።
ከዛ በመሀል የሆነ ፈሳሽ ምናምን ነገር እየመጣ ነበረ። ለአንድ 8 ቀን ያህል ሶላት አልሰገድኩም ነበረ።
አይ ለምን አሳለፍክ? በአላህ እሺ።
በጣም ፈሳሽ ስለነበረኝ ያንን ፈሳሽ የሚወጣው ፈሳሽ የሆነ እንደ ይነጅሰኛል የሚለው ነገር በጣም ስለነበር በጣም አሳመመኝና እንዴት ይታያል ይሄ ነገር?
ቢነጅስ ቀዷ አውጣው፣ ቀዷ አውጣ። እሱም ቀዷ ማውጣት ነው፣ እስትግፋር ማድረግ ነው። ነጃሳ ስላለ ሶላት አሳልፍ የሚል ኪታብ የለም። የምትችል ከሆነ ተጠንቀቅ ነው፣ የምትችል ከሆነ አጽዳ ነው። ካልቻልክ ባለህ ሁኔታ ነው የምትሰግደው።
መርሐባ ኢንሻአላህ።
መግሪብ ሰላት ላይ የመጨረሻው ላይ ብንደርስ ያለፈንን እንዴት ነው የምንሞላው? ሰላም አለይኩም።
የፈለኩት እሺ፣ ልጠይቆት የፈለኩት ሪያል አንዱ ሪያል 2.975 ሲሆን አንዱ ሪያል በጅምሁሮች የተስማሙት 2.975 ሲሆን በ200 ተባዝቶ 595 መጥቷል። 595 በእኛ ኢትዮጵያ ዘካ ለመውጣት ስንፈልግ እንዴት ነው የምናደርገው?
አልገባኝም።
አሁን ዘካ የምናወጣው በ200 ሂሳብ ነው። ነገር ግን አሁን አንዱ ሪያል 2.975 ግራም ነው በጅምሁሮች የተስማሙ።
ምንዛሬውን ተውና ሀሳቡ ምንድን ነው የፈለጉት?
አሁን እሺ፣ በኢትዮጵያ ለምሳሌ በኢትዮጵያ ብር ሪያል
ተው፣ ምንዛሬ አታውሩ። የምንዛሬ ወሬ አይደለም። አሁን መስአላው ምንድን ነው የፈለጉበት?
ዘካ በኢትዮጵያ ብር ከስንት ነው የምናወጣው?
ዘካ በስንት ነው የሚወጅበው ነው? ወርቅ ነው ብር ነው ያለው? ወርቅ ነው ብር ነው?
በብር በስንት ይወጣል? አሁን
በብር ማለት አዳምጥ፣ እኔን አዳምጥ፣ ግድ የለም። በብር ማለት በኢትዮጵያ ብር ነው።
በብር በእኛ ብር በስንት ይወጣል?
አሁን ብሩ ገና አልተወሰነም። መሻይኾቹ ትንሽ ቀረብ ይበልና ረመዳን ላይ በሰፊው ሰብሰብ ብለን አይተን መልስ እንሰጣለን ብለዋል የአብይ የፈትዋ ኮሚቴው በጠቅላይ ጉባኤ ውስጥ ያለው። ምክንያቱም ምንዛሬው ከፍ ዝቅ ስለሚል በወርቁ ላይ ተነስተን ስለሆነ የምንወስነው ይህን ያህል ነው ለማለት ትንሽ ይከብዳል። ለማንኛውም ባለፈው ዓመት የነበረ እንትን አለ፣ ከ25 ሺህ የኢትዮጵያ ብር ያላነሰ ሊሆን ይገባል ዋናው ካፒታል ብለናል። ከዚያ በኋላ ሩብዕ አልዑሽሩ ነው የሚሰጠው፣ ከ205 ብር፣ ከ200 ሺህ ይህንን እያለ ያልፋል ማለት ነው። ተከታተሉት። ለማንኛውም የዘካ ብሩ መጠኑ በኢትዮጵያ ብር ስንት ይሆናል የሚለው እናወጣለን ኢንሻአላህ።
አሁን ግን አሁን ምናልባት ግን ምሁሮቹ አሁን 595 ሚሉት አሁን 200 አባዝተን ስናመጣ 595 ይመጣል። ይሄ እንዴት ነው? በግራሙ አንዱ ሪያል 2.975 በ200 ስናባዛ 595 ይመጣል። ከዛ ይሄ መነሻ ነው ወይስ እንዴት ነው?
595 ግራም፣ 595 ግራም የሚባለው በድንጋው ብር፣ ይሄ በማርትሬዛ ብር የሚባል የለም፣ በሱ ብር ማለት ነው እንጂ በእኛ በኢትዮጵያ ብር ማለት አይደለም።
እሺ።
595 ግራም ብር ያለው ወይም 85 ግራም ወርቅ ያለው ሰው ዘካ ይወጅብበታል ነው። ይሄ ብር ማዕድኑ ብሩ ካለው ወይም ወርቁ ካለው ማለት ነው። ወደ ኢትዮጵያ ብር ሲቀየር 595ቱ የኢትዮጵያ ማርትሬዛ ብር ወይም ማዕድኑ ብር በኢትዮጵያ በወረቀቱ ብር ስንት ይሸጣል? ገበያው የሚታወቀው ገበያ ላይ ስንወርድ ነው። ገበያ ላይ ዛሬ ግራም ስንት ነው አላቅም። 1 ግራም ወርቅ ስንት ነው ገበያው አላቅም። 1 ግራም ብር በኢትዮጵያ ባሁኑ ብር ስንት ነው አላቅም። እኛ ግን ዑለማው ያሉት ያልነ ያለው ምንድነው? ሰብሰብ ብለን በዚህ ሳምንት በሚቀጥለው ሳምንት ሊሆን ይችላል ያለውን ገበያ አጣርተን በዘንድሮ ዓመት በዚህ ገበያ በዚህ መልኩ በዚህ ብር ዘካ ይወጅብበታል፣ ከዚህ ተነስታችሁ አውጡ እንላለን ኢንሻአላህ። አዎ፣ ኹጥባውን 7 ሰዓት ላይ ቢጀምሩት እንትና ሰዓቱ አይወጣም። ቢረዝም ቢረዝም 15 ደቂቃ 20 ደቂቃ ነው የሚሆነው ኹጥባው። 7:30 ላይ ሶላት ትቆማላችሁ። ምንም ችግር የለውም። በተለይ ወደ ምዕራቡ አካባቢ ያላችሁ ከሆናችሁ ሶላቱ ሰዓቱ ነው። ወደ ምስራቁ አካባቢ ያሉም ቢሆኑ ሶላቱ አይወጣም።